ኢትዮጵያ ከ120 ሚሊዮን በላይ ሕዝብ ያላት ታላቅ ሀገር መሆኗን የጠቀሱት የብልጽግና ፓርቲ ስራ አስፈጻሚ አባልና የአፋር ክልል ርዕሰ መስተዳደር አወል አርባ የኢትዮጵያን ታላቅነት ለማረጋገጥ የኢኮኖሚ እድገት ወሳኝ መሆኑን ተናግረዋል።
ፈጣን የኢኮኖሚ እድገት ደግሞ ወደ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ ነው ሌት ቀን እየሰራን። ፈጣን የኢኮኖሚ እድገት ደግሞ ቀጣይነት ይኖራል ብለን ነው ራዕያችን ህልማችን አስቀምጠን እየሰራን ያለ ነው።
ፈጣን የኢኮኖሚ እድገት ለማስመዝገብ የሎጂስቲክስ ዘርፉ ወሳኝ በመሆኑ በዚህ ረገድም እየተሰራ እንደሚገኝ አወል አርባ ጠቁመዋል።
የአፋር ድርሻ በትልቁ በትልቁ ማለት ነው የሰላሙን የመንገድ ደህንነቱን ጠብቆ ኤክስፖርቱ የተሳለጠ እንዲሆን ማድረግ የእኛ ትልቁ ስራ ይኸው ነው። ስጋት እንደ ሀገር ብዙ ያለን ብለን አናስብም።
የብልጽግና ፓርቲ ስራ አስፈጻሚ አባልና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በበኩላቸው በከተማ ልማት ዘርፍ እየተሰራ ያለው የኮሪደር ልማት ስራ መሰረታዊ ለውጥ የሚያስገኝ መሆኑን ተናግረዋል።
ከፍተኛ ደረጃ ነው የከተማውን image የቀየረው፣ የከተማውን ምቹነት፣ የከተማውን ዘመናዊነት፣ የህዝቡ ተጠቃሚነት፣ የስራ ፈጠራ፣ በስራ ፈጠራ ኢኮኖሚ በማነቃቃት ስለ ሀገራችን ያለውን እይታ በመቀየር በከፍተኛ ደረጃ ጥቅሞችን አስገኝቷል። I think ይህን አብዛኛው ህዝብ የሚመሰክረው ነው። በአዲስ አበባ ሳይወሰን በሌሎች አካባቢዎችም በተለይ ከኔ አንጻር የጅጅጋ ከተማ ማንሳት ስለሚፈልግ ወደ 40 ኪሎ ሜትር የሚሆን የመሰረተ ልማት ዝርጋታ በተለይ አስፋልቶች ተሰርተው ነበር። አሁን ደግሞ ወደ ከ10 15 ኪሎ ሜትር በላይ የኮሪደር ልማት ስራዎች ተጀምረዋል።
የኮሪደር ልማት ስራው የከተሞች ነዋሪዎችን አኗኗር ከመቀየሩም ባሻገር ለቱሪዝም ዘርፍ ፋይዳው የጎላ መሆኑን የጠቀሱት ሙስጠፌ መሐመድ በሀገሪቱ የተጀመሩ የልማት ስራዎችን አጠናክሮ ማስቀጠል ይገባልም ብለዋል።
ስለዚህ ቀጣይ የምንሰራቸው የመሰረተ ልማት ስራዎች በተለይ ከተማ አካባቢ የምንሰራቸውንም በዚህ እይታ ስለምንሰራቸው የኮሪደር ልማት በሚል ስም ሳይገለጹ በኮሪደር ልማት አካባቢ በመጣው እሳቤ በዛ መልክ እንዲሰሩ facility ዎቹ ስለሚያግዝ የሚቀጥሉ አመታት በሀገራችን በከተማ ልማት ዘርፍ ከፍተኛ ተጽዕኖ ይኖራል ብዬ አስባለሁ።